ሰላም ተመልካቾቼ፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። የዛሬውን መልእክቴን የምትከታተሉ ሰዎች በሕይወታችሁ ለውጥ እንደምታመጡበት፣ እንደምታድጉበት፣ እንደምትለወጡበት ተስፋ አድርጋለሁ። ከያላችሁበት ተከታተሉ። የማካፍላችሁ ዛሬ ይዤ የቀረብኩት መልእክት biblical prosperity ወይም ደግሞ ብልጽግና የሚል ትምህርት ነው ይዤ የቀረብኩት። ይህንን ርዕስ ስትሰሙ ምናልባት አንዳንዶቻችሁ ምን እንደምታስቡ አላውቅም። ነገር ግን ለሕይወታችሁ የምትጠቀሙበት ነገር እንደሚሆን ግን ጥያቄ የለኝም። በደንብ ተከታተሉ። እግዚአብሔር የተመሰገነ ይሁን። ነገር ግን ወደ ዋናው ሀሳቤ ከመግባቴ በፊት አንዳንድ የተጠየቅኩትን ጥያቄ መልስ መስጠት ፈልጋለሁኝ። ከዛ በኋላ ወደ ርዕሴ እገባለሁ። ርዕሴን አልለቅም፣ በዛው ዙሪያ ነው የምቆየውና ተከታተሉ። ቀድሜ መመለስ የፈለግኩት ጥያቄ ከአሁን በፊት ባስተማርኳቸው አንዳንድ ርዕሶች ዙሪያ ትክክለኛ ጥያቄ ሰዎች ጠይቀውኛል። ለምንድን ነው ሰው ሁሉ የእግዚአብሔር ልጅ ነው የምትለው የሚል ጥያቄ ተጠይቄያለሁ። ኤፌሶን ምዕራፍ 4 የሁሉ አባት የሚለውንና መዝሙረ ዳዊት ምዕራፍ 82 ሁላችሁም የልዑል ልጆች ናችሁ የሚለውን ካያችሁ ሁሉም ሰው በዝርያና በመወለድ ሁሉም ከእግዚአብሔር ነው የወጣው። ይሁን በመልካችን በአምሳላችን ያሉት ሥላሴ ብለን የምንጠራቸው ሶስቱም ናቸው። ስለዚህ እኛ ከአባታችን ከእግዚአብሔር የተወለድነን፣ በኃጢአታችን ግን ጠፋን። መልሶ እግዚአብሔር በልጁ በኢየሱስ ክርስቶስ ሞትና ትንሣኤ የሚያስፈልገውን ክፍያ ከፍሎ የራሱ አደረገን። What is prosperity? Misunderstood የተደረገ concept ቢኖር በመጽሐፍ ቅዱስ ውስጥ prosperity ነው ወይም ብልጽግና። የብልጽግና ወንጌል የሚል ነገር ሰምታችሁ ይሆናል። የብልጽግና ወንጌል የሚባለው ትክክለኛ ብልጽግና የምናወራ ከሆነ ወንጌላችን እውነትም የብልጽግና ነው። ባልገባቸው ሰዎች ብልጽግና define በሚደረግበት አይነት መልኩ ከሆነ፣ ገንዘብ ለቀማ ከሆነ ወንጌላችን የእንደዛ አይነት አይደለም። አስቀድሞ እግዚአብሔር በመንፈሱ ለአብርሃም የገለጠውን ወንጌላችንን እንዴት አድርጎ አስቀመጠው? አሕዛብ በዘርህ ይባረካሉ ሲል አስቀድሞ ወንጌልን ለአብርሃም አሳወቀው። ወንጌላችን ማን ነው? ኢየሱስ ክርስቶስ ነው። ለአብርሃም ይህንን ያሳወቀው እግዚአብሔር ከክርስቶስ ልደት በፊት ከ2000 ዓመት በፊት ነው። የዛሬ 4000 ዓመት ማለት ነው። እንደምናስበው ድህነት እንደ ጽድቅ በሚታይበት ዘመን፣ በዚህ ዘመን ማለት ነው። እንደዛ ሳይሆን አሕዛብ በዘርህ ይባረካሉ የሚል የብልጽግና ወንጌል ነው ለአብርሃም የነገረው። አሕዛብ በዘርህ ይባረካሉ ሲል አስቀድሞ ወንጌልን ለአብርሃም አሳወቀው። ስለዚህ ከእምነት የሆኑቱ ካመነው ከአብርሃም ጋር አብሮ ይባረካሉ ይላል። ስለዚህ ወንጌላችን የበረከት ወንጌል ነው ማለት ነው። የበረከት ወንጌል የሚለውን እናንተ define አድርጉት። What is የበረከት ወንጌል? የጉስቁልና ወንጌል አይደለም፣ የእርግማን ወንጌል አይደለም። የበረከት ወንጌል ወይም የብልጽግና ወንጌል። እንግዲህ ይሄ ብልጽግና ምንድን ነው የሚለውን ወረድ ብለን እናያለን። እዚያው ምዕራፍ ላይ ቁጥር 13 እና 14 እንዴት እንደተዋጀን ሲናገር እንደዚህ ይላል። በእንጨት የሚሰቀል እሱ የተረገመ ይሁን ተብሎ እንደተጻፈ ኢየሱስ ክርስቶስ እርግማን ሆኖ ከሕግ እርግማን ዋጀን። ይህም የሆነበት ምክንያት የአብርሃም በረከት ወደ አሕዛብ እንዲመጣ ነው ይላል። አሕዛብ የተባሉት እነማን ናቸው? እኔና እናንተ ነን። ከእስራኤል ሕዝብ ውጪ የሆነው ሕዝብ አሕዛብ ይባላል። አንዳንዶቻችን እንደምናስበው አሕዛብ የሚለው ቃል የስድብ ቃል አይደለም። በግዕዝ ቋንቋ ብዙ ሕዝብ፣ ድብልቅ ሕዝብ ማለት ነው። ልክ አንበሳ ከተባለ አናብስት እንደሚባለው ሕዝብ ለሚባለው አሕዛብ የሚባለው ቃል ከዛ የመጣ ነው እንጂ የስድብ ቋንቋ ሳይሆን እስራኤላዊ ያልሆነ የ Jew ዝርያ የሌለው ሕዝብ foreigner ኡ ማለት ነው አሕዛብ ይባላል። እኛ ኢትዮጵያውያን ለምሳሌ ከአሕዛብ አንዱ ነን ማለት ነው። አሜሪካውያን አሕዛብ ናቸው። የእንግሊዝ ሀገር ሰዎች አሕዛብ ናቸው። አረቦች አሕዛብ ናቸው። አውስትራሊያ ብትሄዱ፣ ጀርመኒ፣ ቻይና እና ኤዥያ ያሉ ሀገሮች በሙሉ፣ ህንዶች ብትሉ፣ አፍሪካውያን በሙሉ አሕዛብ ይባላሉ። አሕዛብ ማለት ብዙ ድብልቅ ሕዝብ አሕዛብ ይባላሉ። Okay። ኢየሱስ ክርስቶስ እርግማን ሆኖ ከሕግ እርግማን ዋጀን። ይህም የሆነበት ምክንያት የአብርሃም በረከት ወደ አሕዛብ እንዲመጣ ነው። የአብርሃም በረከት ምንድን ነው? እንደምታውቁት አብርሃምን ይላል መጽሐፍ ቅዱስ በብርና በወርቅም በግመሎችም በላሞችም በበጎችም በፍየሎችም በብዙ የእንስሳ ዝርያዎች በባሪያዎችም በብርና በወርቅም እግዚአብሔር ባረከው ይላል። ያ በረከት ነው ወይ ወደ አሕዛብ የመጣው? በክርስቶስ ኢየሱስ በማመናችን የዛ በረከት ባለቤት ሆንን የሚለው የአብርሃም በረከት የተባለው እግዚአብሔር በግመሎችና በወርቅም በብርም በከብቶችም ሁሉ በባሪያም ባረከው የሚለው በረከት ነው ወይስ ምንድን ነው? ምን አይነት በረከት ነው የምናወራው? አይደለም። በብርና በወርቅም በዚህ በዚህም አብርሃምን ባረከው የሚለው ቃል በብሉይ ኪዳን ዘመን አንድ ሰው አካሄዱን ከእግዚአብሔር ጋር ሲያደርግ ኑሮ ይቃናለታል፣ እግዚአብሔር ያቀናለታል። አብርሃም ብቻ ሳይሆን ነገስታትን ሂዱና እዩ፣ አካሄዱን ከእግዚአብሔር ጋር አድርጓልና ከጠላቶች ሁሉ አሳረፈው፣ በብርም በወርቅም ባረከው ይላል። በብሉይ ኪዳን ዘመን ሰዎች አካሄዳቸውን ከእግዚአብሔር ጋር ሲያስተካክሉና በትክክለኛው መንገድ ሲሄዱ ኑሮ ይቀናላቸዋል። እሱኛው በረከት አይደለም ወደ አሕዛብ የመጣው። እሱ በግለሰቡ ማንነት ላይ የተመሰረተ ሰዎች አካሄዳቸውን ከእግዚአብሔር ጋር ሲያደርጉ እግዚአብሔር ኑሯቸውን ሲያቀናላቸው የሚሆነው ነገር ነው። በአንጻሩ ደግሞ አካሄዳቸውን ከእግዚአብሔር ጋር ሳያደርጉ ሲቀሩ ምርኮ ይሆናሉ። አሕዛብ መጥተው ይሰለጥኑባቸዋል፣ በጠላቶቻቸው እጅ ይወድቃሉ፣ ንብረታቸው ይዘረፋል፣ በበሽታ ይመታሉ። ይሄ ይደርስባቸው ነበር በብሉይ ኪዳን ዘመን። የአብርሃም በረከት የተባለው ስለ አንዱ ስለ ዘሩ ነው የሚያወራው። ታስታውሱ እንደሆነ አሕዛብ በዘር ይባረካሉ የሚል የተስፋ ቃል ለአብርሃም ሰጥቶት ነበር። በዘርህ የተባለው ስለ ይስሐቅ ሳይሆን በይስሐቅ በኩል ዘር ስለሚጠራለት ስለ አብርሃም ልጅ ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚያወራው። ማቴዎስ ወንጌል ምዕራፍ 1 የአብርሃም ልጅ የዳዊት ልጅ የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው የአብርሃም ልጅ እንደሆነ ኢየሱስ ያንን ነው። ስለዚህ ኢየሱስን ያገኘ ሰው የዛ የበረከት ወንጌል ባለቤት ሆነ ማለት ነው። ኢየሱስ ክርስቶስን ማግኘትና prosperity ምን አገናኘው? በደንብ ስሙኝ። የኛ ብልጽግና ኢየሱስ ክርስቶስ ነው። የኛ ብልጽግና ወንጌላችን ነው። አሁን ገላትያ ምዕራፍ 3ን አልለቀቅኩም። ምዕራፍ 3 ቁጥር 29ን ወርዳችሁ ብታነቡ ይሄንንም በቃሌ ልንገራችሁ። የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር ናችሁ፣ እንደ ተስፋውም ቃል ወራሾች ናችሁ። በ English እንዲህ ነው የሚለው፣ if you belong to Christ ወይም if you are Christ's with apostrophe, then you are the seed of Abraham and heir according to the promise. Heir የሚለው በ H ነው የሚጀምረው፣ ወራሽ። Heir according to the promise፣ የአብርሃም ዘርና ወራሾች ናችሁ የክርስቶስ ከሆናችሁ። ምዕራፍ 3 ቁጥር 6ን እና 7ን ስትመለከቱ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት። ተመልከቱ፣ አሕዛብ በዘርህ ይባረካሉ ሲል እግዚአብሔር አስቀድሞ ወንጌልን ለሱ አሳወቀው። ወንጌል አስቀድሞ ለሱ ተነገረው። እንደ ሻማ ብርሃን ወደፊት ተመለከተውና አመለከው፣ ሰገደለት፣ ተስፋውን በሱ ላይ አደረገ፣ ቀኖቹንም ለማየት ተመኘ። እኛ ደግሞ ወደፊት እንደ አብርሃም ወደፊት ሳይሆን የምናየው ወደ ኋላ ነው የምናየው። የዛሬ 2000 ዓመት ገደማ ኢየሱስ ሞቶልኛል ብለን ወደ ኋላ ነው። አብርሃም ደግሞ ወደፊት መጥቶ ይሞታል የሚል ነው። ያመኑቱ ካመነው ከአብርሃም ጋር አብሮ ይባረካሉ። አብርሃም ፍጥረት ነበር ልጅ አልነበረም የምትሉ ሰዎች ፍርዱን ለእናንተ ትቼዋለሁ። እዚህ ጋር እኛ እኮ የአብርሃም ልጆች ነው የሆንነው ራሳችን። ኢየሱስ ክርስቶስ ራሱ የአብርሃም ልጅ ነው። የፍጥረት ልጅ ነው ልትሉኝ ነው? እግዚአብሔር የተባረከ ነው። ወደዛም አልግባ አሁንም። ስለዚህ ያመኑት ካመነው ከአብርሃም ጋር አብሮ የሚባረኩ ከሆነ you are blessed። ገንዘብ ሳይኖርህ ተነስተህ I'm blessed ማለት ትችላለህ። Any time አንድ born again የሆነ ሰው፣ የክርስቶስ የሆነ ሰው የአብርሃም ዘርና እንደ ተስፋውም ቃል ወራሽ ስለሆነ actual blessing ባለቤት ሆኗል። ስለዚህ I'm blessed ማለት ይችላል። የኤፌሶን መልእክት ምዕራፍ 1 ቁጥር 3 እና 4 ብታነቡ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። የሚባርከን አይደለም ያለው፣ የባረከን። You are blessed። ግን ተነስቶ somebody I'm blessed ለማለት በክርስቶስ ኢየሱስ በማመን ሁለተኛ መወለድ አለበት ወይም አዲስ ፍጥረት መሆን አለበት። በዚህ አጋጣሚ አዲስ ፍጥረት ታምናለህ ወይ ብላችሁ የጠየቃችሁን ሰዎች አዎ አምናለሁ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው። ዳግም በመወለድ ሰዎች አዲስ ፍጥረት ካልሆኑ መንግስተ ሰማያት አይገቡም። አዲስ ፍጥረት ማለት new species መሆን አይደለም እንጂ አዲስ ፍጥረት የሚባለውን አምናለሁ። ምን ማለት ነው? Brand new መሆን አለበት፣ perfect መሆን አለበት። ግን አንተው ራስህ ነህ። ከእናንተ የሚለየኝ አመለካከቴ ልዩ የሚያደርገው ምንድን ነው? አንተው ራስህ ነህ እንጂ አዲስ የሆንከው ሌላ መንፈስ ከሰማይ አምጥቶ ከውስጥ ያለውን human spirit vacuum አድርጎ ሌላ መንፈስ ገጠመልህ ማለት አይደለም። እንደዛ ከሆነ ለአንተም አልሞተም፣ ሊሞትም አይገባም። ለምን ይሞታል? እንደዛ ከሆነ፣ አዲስ የሚያመጣ ከሆነ የሞተው ምንድን ነው? እኔኑ ለመታደግ ነው። እኔ ብዬ ስናገር ይሄ የሚታየው አካሌ ሳይሆን the spirit man that's exactly like God። እግዚአብሔር የተባረከ ይሁን። ስለዚህ you are blessed, I'm blessed ማለት ይቻላል። ይሄ ነው ብልጽግናችን፣ እግዚአብሔር ይመስገን። ስለዚህ ወደ point ኤ ልለፍ ዛሬ። አሁንም ወደታች ላውርደውና what is real prosperity? እውነተኛው prosperity ምንድን ነው? አንድ born again የሆነ ሰው የሚከተለው ኢየሱስ ክርስቶስን ነው። ምሳሌውም ኢየሱስ ነው። የምናምነው የምንከተለው ኢየሱስን ነው። ስለዚህ የኢየሱስ ክርስቶስን ሕይወት እዩ። በመሰረቱ በንግግርም ሆነ በሕይወት እንደ ጥሩ ምሳሌ የምንከተለው ኢየሱስ ክርስቶስን ብቻ ነው። ሐዋርያት የእግዚአብሔር ሰዎችን የምንከተላቸው ትምህርታቸውን ነው። ምናልባት በጎ side ኣቸውን እንጂ እንደኔና እንደናንተ ስንፍና የሚከሳቸው ናቸው እነሱ። Nobody's perfect። የተቀበልነውም ደግሞ እምነት ከነርሱ ጋር የተካከለ እምነት እንደተሰጠን ጴጥሮስ በግልጽ ጽፎልናል። እነዚህ ሰዎች ከኛ ቀድሞ እግዚአብሔርን ያገለገሉ ሰዎች ከመሆናቸው ውጪ እንደኔና እንደናንተ ሰዎች ስለመሆናቸው ምናልባት የምትጠራጠሩ ሰዎች ካላችሁ ጴጥሮስ ልብሱን ቀዶ እኔም እኮ እንዳንተ ሰው ነኝ ምን ነካ ብሎታል ሊሰግድለት በመጣ ጊዜ። ስለዚህ እንደኔና እንደናንተ ሰዎች ናቸው። ድካም ያለባቸው ሰዎች ናቸው። ስንፍና የሚከሳቸው ናቸው። የእነዚህ ሰዎች ሙላት በክርስቶስ ኢየሱስ ማመናቸው ነው perfect ያደረጋቸው። እኔና እናንተንም በክርስቶስ ኢየሱስ ማመናችን ነው perfect ያደረገን። እግዚአብሔር የሰውን ፊት አይቶ አያደላም። Okay። ስለዚህ ኢየሱስ ክርስቶስ ምሳሌያችን ስለመሆኑ መጽሐፍ ቅዱስ እንደዚህ ይላል፣ ማንም በእርሱ እኖራለሁ የሚል እርሱ እንደተመላለሰ ይመላለስ። ኢየሱስ ክርስቶስ እንዴት ተመላለሰ? በብልጽግና ነው የተመላለሰው። በክብር ነው የተመላለሰው። ኢየሱስ በድህነት አልተመላለሰም። በጉስቁልና አልተመላለሰም። ኢየሱስ ክርስቶስ ባለጠጋ ሰው ነበረ። ባለጠጋ ሲባል ሙሉ ባለጠግነት በሕይወቱ ይሰራ ነበር። ምን እያልኩ ነው? ብር አስቀምጦ ነበር ወይ? ስንት ሚሊዮን ዳላር ነበረው? ወይም ደግሞ ስንት በዛን ዘመን በነበረው ብር ምን ያህል አከማችቶ ነበር ብላችሁ ጥያቄ ብትጠይቁኝ እርግጠኛ ሆኜ የምነግራችሁ 5 ሳንቲም አላጠራቀመም። ታዲያ ብልጽግናው ምኑ ላይ ነው? ገንዘብ ሲያጠራቅም ባየው ኖሮ ኢየሱስ ክርስቶስን ስለ prosperity አልከተለውም ነበር። እኔ ለምን አያምንም? እዚህ አሜሪካን ሀገር በምኖርበት ሀገር ትንሽ offended የሆንኩበትን ልንገራችሁ። ብዙ ስለ prosperity የሚናገሩ ሰዎች ነገር ግን የማያምኑ ሰዎች አለማመናቸውን ያወቅኩት account ኣቸው ሲፈተሽ ለክፉ ቀን ብሎ የደበቋት 100 ሚሊዮን ዳላር፣ 90 ሚሊዮን ዳላር፣ half billion dollar account ኣቸው ውስጥ investigate ተደርጎ ሲገኝ እንደነዚህ አይነት ሰዎች እኔ በእምነት ስለመኖር ሊያስተምሩኝ አይችሉም። ለምን ብትሉ እግዚአብሔር የተመሰገነ ይሁን። እንዴ ቢያምንማ እንደ ኢየሱስ ነው የሚኖረው። ኢየሱስ እኮ ድሃ አልነበረም ብያችኋለሁ። እንዴት ነው የኖረው ኢየሱስ? ለክፉ ቀን ብሎ ለምንድን ነው ገንዘብ የሚያስቀምጠው? He was blessed። የአባቱ የሆነው ሁሉ የሱ ስለመሆኑ ደግሞ ደጋግሞ በዮሐንስ ወንጌል ምዕራፍ 16 ቁጥር 15ን ሄዳችሁ ብታነቡ ይህንንም በቃሌ ልናገረው፣ የአባቴ የሆነው ሁሉ የኔ ነው ብሏል። የአባቱ የሆነው ሁሉ፣ የአባቱ የሆነው ሁሉ ምንድን ነው? ሰማይና ምድር ብርና ወርቅም ቢሆን እግዚአብሔር አለ የኔ ነው ብሏል። ምድር እኮ በንብረትነት ደረጃ የእግዚአብሔር ነች፣ ለሰው ሊዝ አደረጋት እንጂ። መሲሁ መንግስትን ሁሉ ጠቅልሎ ለአባቱ የሚያስረክብበት ዘመን ይመጣል። ምድርን ለሰው ልጆች ሰጠ ይላል፣ ሊዝ አደረገን። Of course መጨረሻም የሰው ልጅ ነው ንብረትነቱ፣ ግን ባለቤትነት ግን የእግዚአብሔር ነው። የሰማይና ምድር ባለቤት እግዚአብሔር ነው። አይደለም ሰማይንና ምድርን፣ እኛም የእግዚአብሔር ነን። ብርና ወርቅ የእግዚአብሔር ነው። የእግዚአብሔር የሆነው ሁሉ የእኔ ነው ማለት እኮ የብልጽግና የመጨረሻው point ነው። ኢየሱስ ክርስቶስ እዛ ጋር ብቻ አይደለም ያለው። ዮሐንስ ወንጌል ምዕራፍ 17 ቁጥር 10ን ወረድ ብላችሁ አንብቡ። የአባቴ የሆነው ሁሉ የኔ ነው፣ የኔም የሆነው ሁሉ ደግሞ የአባቴ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 10። ዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ደግሞ የአባቴ የሆነው ሁሉ የኔ ነው። ስሙ፣ የአምላኬ አይደለም ያለው፣ የአባቴ ነው ያለው። አባት የሚለውን ነገር ስታዩ በመሰረቱ የአባት የሆነው ሁሉ የልጅ ነው፣ የልጅም የሆነው ሁሉ የአባት ነው። በአባትና በተወደደ ልጅ መካከል ልዩነት የለውም።
ምናልባት በአባትና በጠፉ ልጆች መካከል ልዩነት አለ። ለምን ብትሉ የጠፉ ልጆች ወደ አባታቸው ቤት ለመመለስ እንደገና ተፈጥሮ ወይም እንደገና ተወልደው መሆን አለበት። ምንም ልጅ ቢሆኑና አባታቸው አሁንም ፍቅሩ ባይቀንስም ደጅ ደጅ እያየ የጠፉ ልጆቼ መቼ ይመለሳሉ የሚል ሐሳብ ቢኖረውም እንኳን ወደ አባታቸው ለመመለስ ዳግም መወለድ አለባቸው። ዮሐንስ ወንጌል ምዕራፍ 16 ቁጥር 15፣ እንደገና ዮሐንስ ወንጌል ምዕራፍ 17 ቁጥር 10 የአባቴ የሆነው ሁሉ የኔ ነው። This is the final prosperity. This is the highest form of prosperity. ከዚህ በላይ ብልጽግና የለም። ኢየሱስ ክርስቶስ ይሄንን ነው እንጂ እንደ ባለጠግነት የቆጠረው ያስቀመጠውን ብርና ወርቅ አይደለም። ሌላው ቀርቹ ይሁዳ ለ ministry ው ገንዘብ ያዥ ነው። ይሁዳ እንደሚሰርቀው ያውቃል። የመባና የአስራት ገንዘብ እንደሚሰርቅ ያውቃል። እንዴት ገንዘብ ያዥ አልቀየረም? ለምን ዮሐንስን ወይም ጴጥሮስን አላደረገም? እየሰረቀው እያየ እያወቀ ሌባ ነበር ይላል። እንዴት ገንዘብ ያዥ አይቀይርም? መባና አስራቱን እየሰረቀ የ ministry ውን ማለት ነው። በመባና በአስራት ገንዘብ ላይ ወይም ግለሰቦች pledge በሚያደርጉት ነገር ላይ አንድም ቀን አልተደገፈም። ለምሳሌ tax ክፈል በተባለ ጊዜ እንግዲህ ምን ይሻለኛል አላለም። ሌላም ወጪ መጥቶበት ነበር። 5,000 ሰዎችን ይዞ ወደ ምድረ በዳ ወጥቶ ነበር። 5,000 ወንዶች ብቻ ናቸው። ሴቶች 5,000 ቢጨመሩ 10,000፣ ህፃናት ሊኖሩ ይችላሉ፣ ግን 10,000 ብቻ በቂ ነው። ለምሳሌ 10,000 ሰዎችን ወደ ምድረ በዳ ይዟቸው ከወጣ እነዚህ ሰዎች ከሀገራቸው ከወጡ ቆይቷል። አሁን ባሰናብታቸው በምድረ በዳ ይዝላሉ፣ ይወድቃሉ። ስለዚህ ኃላፊነት አለብኝና መመገብ አለብኝ አለ። ለዛ ሁሉ ህዝብ የሚሆን እንጀራ ኬት ነው የሚመጣው? ለዛ ሁሉ የሚሆን ምግብ ኬት ከተማ ይገዛል? እስቲ የትኛውስ ሬስቶራንት በዛን ዘመን ለ10,000 ሰው የሚሆን እንጀራ ይገኛል? በየትኛው ሬስቶራንት? Anyway እዛ ውስጥ አልግባ። ኢየሱስ ክርስቶስ ይህን ህዝብ መመገብ ነበረበትና ኬት አምጥቶ አሁን ተመልከቱ እንግዲህ ያስቀመጠውን ገንዘብ አይደለም የተጠቀመው፣ ያስቀመጠውን የልጅነት ስልጣኑን የተጠቀመው። ስለዚህ he was able to feed them all። እንዳውም 12 ቅርጫት ተረፈ ይላል። Okay፣ የተጠቀመው ምንድን ነው? ዝም ብሎ miracle አይደለም። የልጅነት ስልጣኑን ተጠቅመዋል። እግዚአብሔር ይመስገን። የእግዚአብሔር ልጅ እንደመሆኑ መጠን የአባቱ የሆነው ሁሉ የእሱ ነው። ስለዚህ ከአባቱ መዝገብ የፈለገውን ነገር ማውጣት ይችላል። ግብር ክፈል በተባለ ጊዜ በዛን ሰዓት መክፈል ግዴታ ነበረበት። ምክንያቱም በምድር እስከኖረ ጊዜ ድረስ የሚኖረው corrupted ዓለም ውስጥ ነው። በ Roman Empire ውስጥ ነው እየተመላለሰ ያለው። የምድራዊውን ሕግ ደግሞ ማፋለስ የለብንም፣ መጽሐፍ ቅዱስም ይናገራል። ምክንያቱም already በወደቀው ዓለም ውስጥ እየኖርን ያለ ነው። አሸንፈን ነው እንጂ መኖር ያለብን በአመፅ አልከፍልም በሚል መኖር የለብንም። የ traffic light ለምሳሌ ማክበር አለብን እንጂ ጥሰን መሄድ የለብንም። እኔ እኮ የእግዚአብሔር ልጅ ነኝ ምድራዊ ሕግ አይመለከተኝም ማለት መብት የለንም። ምክንያቱም በወደቀው ዓለም ውስጥ ነው የምንኖረው። ኢየሱስ ክርስቶስ ይሄንን በደንብ ያውቃል። ስለዚህ tax መክፈል ነበረበት ማለት በትክክልም ነበረበት። ሌላው ከከፈለ እሱ ለምን አይከፍልም? ስለዚህ መክፈል የለብኝም አላለም። ይልቁንም እንዲያውም በጣም መክፈል እንዳለበት ለጴጥሮስ ነግሮታል። እኛን more የሚጠበቅብን አለ። Okay። ስለዚህ ይሁዳን ጠርቶ እስቲ ከያዝከው አስራትና መባ ገንዘብ ሰብሳቢ ነህና ሁልጊዜ ለድሆች ከምትሰጠው tax ክፈልና አሳርፈኝ አላለውም። የልጅነት ስልጣኑን የተጠቀመውና ጴጥሮስ ምን አለው? ሂድና የመጀመሪያውን አሳ ታገኛለህ፣ ከዛ ውስጥ ገንዘብ ታወጣለህ፣ በእኔና በአንተ ስም ክፈል አለው። See፣ አንደኛ ዓለምን አሸነፈ ይባላል እዚህ ጋር የዓለምን ስርዓት። ሁለተኛ ነገር እንዴት እንደከፈለ ይኸው። ምንድን ነበር የኢየሱስ ክርስቶስ prosperity? የኢየሱስ ክርስቶስ prosperity የልጅነት ስልጣኑ ነው እንጂ ገንዘብ ማጠራቀሙ አይደለም። መባና አስራቱም ሲሰረቅ ከዚህ የተነሳ ነው ገንዘብ ያዥ ያልቀየረው። እግዚአብሔር የተመሰገነ ይሁን። የአባቴ የሆነ ሁሉ የኔ ነው፣ የኔም የሆነ ሁሉ የአባቴ ነው። ከዚህ በላይ የብልጽግና freedom የለም። ስለዚህ የእግዚአብሔር ሰው የሆነ በክርስቶስ ኢየሱስ እኖራለሁ የሚል እሱ እንደተመላለሰ ይመላለስ። በብርና በወርቅ ላይ በሚጠፋ ነገር ላይ ተስፋ እንዳናደርግ መጽሐፍ ቅዱስ ይህን ነገር አስጠንቅቆ ይነግረናል። ገንዘብ ስር የለውም፣ ሄዶ ሄዶ ማለቁ አይቀርም። ስለዚህ በሚጠፋ ነገር ተስፋ እንዳናደርግ ይልቁንም የማይጠፋው ነገር ላይ ተስፋ እንድናደርግ ያስፈልጋል። የማይጠፋው ነገር ምንድን ነው? የልጅነት ስልጣናችን ነው። ላመኑና ለተቀበሉት ለእነሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ሰው ከልጅነት ስልጣን የጎደለው ወደ ልጅነት ስልጣናችን ተመልሰናል። By the way የጠፋውን ልጅ ካያችሁ ከሶስት ነገር ነው የጎደለው። ከ provision፣ ከ supervision እና ከ protection ነው የጎደለው።
አባት ባለጠጋ ነው፣ ምንም ሊያደርግለት ግን አልቻለም። የእርያ ምግብ ለመብላት ይመኝ ነበር፣ ያንንም የሚሰጠው አልነበረም። የሚሰራውም ስራ የተጠላውን እርያ ማሰማራት ነው። ዓለም ከማዋረዷ ብዛት የተነሳ የእርያ ምግብ እንኳን ለመብላት ፈልጎ የሚሰጠው አልነበረም። በዓለም ውስጥ እኛም እንደዚህ ነው የሆንነው። አይታወቀንም እንጂ ኃጢአት ስንለማመድ አንዳንዶቻችን ማለት ነው ሰይጣን የሸንኮራ አገዳ ሲያስቆርጠን ወይም ደግሞ cornfield ውስጥ እዛ እንድንኳትን ሲያደርገን እኛ ግን የተደሰትን ይመስለናል በስጋችን። ነገር ግን ጠላት እንደዛ ነው የሚጨፍርብን። ከእንደዚህ አይነት ጉድ ውስጥ ነው ያወጣን። በመንፈስ እየሆነ ያለውን ነገር ዞር ብላችሁ ብታዩ በስጋ የምትደሰቱ የሚመስላችሁ ሰዎች you are struggling with life። ስለዚህ አባታችን እግዚአብሔር ባለጠጋ ቢሆንም ለእኛ ምን ማድረግ ይችላል? በቤት ውስጥ ከሌለን ጊዜ ድረስ እግዚአብሔር አባታችን የስርዓት አምላክ ነው። ባለጠግነቱ በ principle ኡ መሰረት በቤቱ ለሚኖሩት ነው። የእርሱ የሆነ ሁሉ የልጆቹ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስን ታስታውሱ እንደሆነ በእርሱ ደስ የሚለኝ የምወደው ልጄ ብሎት ነበረ። ኢየሱስ ክርስቶስ የተወደደ ልጅ ነው። የተወደደ ልጅ በአባቱ ቤት ሲኖር በአባትና በተወደደ ልጅ መካከል ልዩነት የለውም። የአባት የሆነ ሁሉ የልጅ ነው። This is your prosperity። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ የተወደደ ልጅ ነው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ያለው ራሱ እግዚአብሔር አብ ነው። አባት ልጁን እንደዚህ ብሎታል። ስለዚህ ይህ የተወደደ ልጅ በአባቱ ቤት ሲኖር do you think ጠቦት ስጠኝ አትስጠኝ ብሎ የሚለምን? Do you think የሆነ ነገር አድርግልኝ ብሎ ወደ አባቱ የሚለምን? Do you think እንጀራ ለመመገብ የሚለምን ሰዎችን፣ ለራሱስ ደግሞ tax ለመክፈል ባክ ገንዘብ ስጠኝ የሚል ይመስላችኋል? የአባት የሆነ ሁሉ የልጅ ነው። በአባትና በልጅ መካከል ልዩነት የለውም። This is your freedom። ኢየሱስ ክርስቶስ ያስቀመጠው ገንዘብ አልነበረውም። ያስቀመጠው ገንዘብ ያልነበረበት ምክንያት ምን ፈርቶ ነው ገንዘብ የሚያጠራቅመው? ገንዘብ ላይ ብቻ አይደለም፣ ሌሎች point ኦችም ላይ እዩ። በባህር እየተሻገሩ እያሉ pillow ላይ ተደግፎ ተኝቶ ነበር ይላል። ልንጠፋ ነው እየሰጠምን ነው እያሉ ወዲያ ወዲህ ለሚሯሯጡ ለነበሩት በዛ በድንጋጤ ለነበሩ ሰዎች ቀና ብሎ ያለውን ተመልከቱ። እየተነጫነጨ ነው የተነሳው። እንቅልፍ ይዞት ነው እንዳትሉ የተናገረውን አስቡ። እሱም አልነበረም እኮ እንቅልፍ ይዞታል በዛን ሰዓት ስላልሰማ ነው በሰላም የተኛው የሚል argument ብታመጡ I disagree። ለምን ብትሉ ሲነሳ የተናገረውን ቃል አስቡ። እምነታችሁ ወዴት አለ የሚል ነገር ሀሳብ ነው ያመጣው። አውሎ ንፋሱን ተነሳና ጸጥ በል አለው። ለምን አልፈራም? በሞት ጥላ መካከል እየሄደ እያለ። ሌላ ደግሞ ሊገሉት የሚፈልጉት ሰዎች መካከል ገብቶ በአደባባይ ያስተምር ነበር። እንዴ ሊገሉት ይፈልጉ አልነበረም ወይ? እንዴት እዚህ ተገኘ ይሉ ነበር ሰዎች። አይፈራቸውም ነበር። በመካከላቸው አልፎ ይሄድ ነበር። Situation እና circumstance አያስፈሩትም ነበር። ይልቁንም ነገን አይፈራም ነበር። በስልጣን ነበር የሚኖረው። ያንን ያደረገበት ምክንያት እግዚአብሔር ስለሆነ ሳይሆን የእግዚአብሔር ልጅ ስለሆነ ነው። የእግዚአብሔር ልጅ ማለት በስጋ ውስጥ የሚኖር ጻድቅ የሆነ መንፈስ ማለት ነው፣ ሕያው ነፍስ ያለው። የእግዚአብሔር ልጅ የሚል ነገር ካነበባችሁ ስለ ሰው ነው የሚያወራው። ኢየሱስ የእግዚአብሔር ልጅ የሆነው ሰው ከሆነበት ሰዓት ጀምሮ ነው። ከዚያ በፊት ከስላሴ አካል አንዱ የሆነው ሁሉን የሚችል አባታችን ወይም አምላካችን ነው። ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ይላል መጽሐፍ ቅዱስ። አባትም ልጅም ሆኖ አልኖረም። አባታችን ነው መጥቶ ስጋ ሲለብስ የእግዚአብሔር ልጅ የሆነው። ስለዚህ ስጋ የለበሰው የእግዚአብሔር ልጅ ስለሆነ ያልለበሰውን አባቴ ብሎ ጠራው። እውነቱ ይሄ ነው። እግዚአብሔር የተባረከ ይሁን። ፍጹም አምላክ፣ ፍጹም ሰው። ይሄ ነገር ሊገባን ያስፈልጋል። እንደዚህ አይነት እውነት ይዘን ስንወጣ ነው ለሌሎች መመስከር የምንችለው። አለበለዚያ confusing የሆነ ነገር ስለምናወራ እንዴት ነው ለዘላለም አባትም ሆኖ ይኖረው ለዘላለም ልጅም ሆኖ ይኖረው? ይሄ የማይታረቅ ነገር ነው። የልዑል አምላክ ልጅ ይባላል ተብሎ በተጻፈው ቃል መሰረት የእግዚአብሔር ልጅ የሆነው ቃልም ስጋ ሆነ ከተባለበት ሰዓት ጀምሮ ነው። ከዛ በኋላ ፍጹም አምላክ ፍጹም ሰው ነው። በሰውነቱ የእግዚአብሔር ልጅ ነው። በመለኮታዊ ማንነቱ አባታችን እግዚአብሔር ነው። ክብር ለእግዚአብሔር ይሁን። እውነቱ ይሄ ነው። ኢየሱስ ጌታ ነው። ስለዚህ ኢየሱስ ክርስቶስ እንደተመላለሰ ይመላለስ ተብሎ ተጽፏል። ሌላ የምከተለው የለኝም። በሕይወትም ሆነ በንግግር በትምህርትም የምከተለው አንድ ሰው ነው። እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ነቀፋ የሌለበት perfect ሰው፣ እርሱም ከእግዚአብሔር ዘንድ የተገለጠ ሰው ነበር። ኢየሱስ ክርስቶስ ጌታ ነው። አሜን። ዛሬ እዚህ ጋር ልጨርስና የሚቀጥለው ሳምንት detail ስለምገባ እውነተኛ prosperity አሳያችኋለሁ ምን እንደሆነ። I am sure you're not gonna mess up። ይህን ከሰማችሁ በኋላ ክብር ለኢየሱስ ይሁን። ለዛሬ ደህና ሁኑ። Bye bye።